የመግዛትና የመስፋት ቅባት ማለት የተፈጠርንበትን ዓላማ ሙሉ የሚያደርግ ቅባት ማለት ነው። የተፈጠርንበት ዓላማ ግዙ፣ ምድርን ምን አድርጓት? ግዟት፣ ከዛስ ሙሏት ነው ያለው። አየህ፣ limitation በወደቀው ዓለም ውስጥ ነው ያለው። የእግዚአብሔር ዓላማ ግን unlimited የሆነ ግዙ፣ ከዛስ ብዙ፣ ከዛስ ተባዙ፣ ከዛስ ሙሏት ነው ያለው። ልኬት በወደቀው ዓለም ውስጥ ነው። መርሆች፣ መለኮታዊ እውነቶች ግን በሕይወታችሁ ውስጥ እግዚአብሔርን በቀጣይነት የማያቋርጥ ሰራተኛ አድርገው ያቆዩታል። የኖረባችሁ እግዚአብሔር ሲሰራላችሁም ሲሰራባችሁም ታዩታላችሁ። በመርህ ስትከተሉ ግዛ ብሎሃል፣ ትገዛለህ። ብዛ ብሎሃል፣ ትበዛለህ። ተባዛ ብሎሃል፣ ትባዛለህ። ሙላ ብሎሃል፣ ትሞላለህ። የምትቆመው ሞልተህ እንጂ በቅቶህ አይደለም። ምድርን ሙሏት ነው የተባለ። የሆነ ነገር ስትይዝ አይደለም የምትቆመው። የሚያቆምህ ምንም ነገር የሌለበት የእግዚአብሔር ዳርቻ ዳርቻ የሚሆንበት፣ አንተ ልጄ ነህ እኔ ዛሬ ወለድኩህ ካለ በኋላ ለምነኝ አሕዛብን ለርስትህ የምድርንም ደግሞ ዳርቻ ለግዛት እሰጣለሁ ይላል። የምድር ዳርቻ የት ነው ስትል አታውቀውም። የማታውቀው ሁሉ ዳርቻ ይሆናል። አየኸው፣ ቅባቱ ሚምሻኩ ካለብህ ግን የምድር ዳርቻዎች ሁሉ ያንተ ግዛት ይሆናል። እስቲ አገዛዜ በሉ። እግዚአብሔር በሚገዛበት ሁሉ ነው በሉ። የትም ቦታ ላይ እግዚአብሔር አለ። እግዚአብሔር ባለበት እኔ ያለው፣ እኔ ባለሁበት ደግሞ ጠላት አይኖርም። አፈናቅለዋለሁ በሉ። እርግማንን ታፈናቅላለህ፣ በሽታን ታፈናቅላለህ፣ ጨለማን ታፈናቅላለህ፣ እርኩሰትን ታፈናቅላለህ፣ ኃጢአትን ታፈናቅላለህ። ግዛቱ የኔና የእግዚአብሔር ነው የሚል አሜን ይበላል። በምን ልቀንስ? ሰው ሁሉ መጥቷል፣ ግር ብሎ መጥቷል፣ እዋጋለሁ ብሎ ምድያማውያንን እና ምን በምን ልቀንስ ሲለው ወደ ወንዝ ውሰዳቸውና መለያ አደርግልሃለሁ አለው። ወንዝ ጋር ወሰዳቸው። ጌዲዮን ህዝቡ አብረው ተሰባሰቡ። ከዚያ በኋላ ሁሉም ወንዙ ጋር ሲወስዳቸው አንዳንዱ ተንበርክኮ መጠጣት ጀመረ። ተንበርክኮ መጠጣት ጀመረ። ሌላኛው አጎንብሶ እንዲህ እያለ መጠጣት ጀመረ እንደ ውሻ። እግዚአብሔር አምላክ በደንብ ልክ አድርገህ እያቸዋል። ያም ሰው ተመለከተ። ጌዲዮን የጦር መሪ ነው። በጦር አውድማ ውስጥ ተሳታፊ የሚሆኑ ሰዎች በጦር ብቃታቸው፣ ችሎታቸው፣ ባሰላለፍ፣ በዲሲፕሊናቸው ይለያሉ። እዚህ ጋር ግን እግዚአብሔር ሰው በሚለካበት መለኪያ ሳይሆን ራሱ በሚለካበት መለኪያ ለካቸውና አጠጣጣቸው አኗኗራቸውን ይወስናል አለው። አቀባበላቸው አካሄዳቸውን ይወስናል። እኔ የምለይበት መለያ እንደ ሰው አይደለም፣ የኔ መለያ ከሰው ይለያል። ከዛስ እንደ ወታደር ተንበርክኮ ግን በእጆቹ የሚጠጣውን እርሱን ግን አቀባበል የሚያውቀውን፣ ሲሰጠው የሚቀበለውን፣ ሲሰጠውን ነገር በእጅ የሚቀበል፣ በ willingness የሚቀበል፣ እርሱን ግን አምጣና ምን አድርገው አሰልፈዋል። ከዚያስ እነዚህን ለይቶ ጌዲዮን ካወጣ በኋላ የትኛው